አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።
ሰላም የአርመኒ ቲዩብ ተከታታዮቻችን፣ ስለ ጥበብ የምንዳስስበት ፕሮግራማችን ጀምሯል። አብራችሁን ቆዩ። ሎሬት ጸጋዬ ገብረ መድኅን በ1928 ቦዳ ተብላ በምትታወቅ አምቦ አካባቢ በምትገኝ ተራራማ ቦታ ተወለዱ። በአምቦ ማዕረገ ሕይወት ቀዳማዊ ኃይለሥላሴ ትምህርት ቤት፣ ከዚያም ጄኔራል ዊንጌትና በአዲስ አበባ የንግድ ትምህርት ቤት በሀገር ውስጥ ትምህርታቸውን ከገፉ በኋላ በቺካጎ ብላክስቶን በሕግ ትምህርት ተመርቀዋል። በ1952 በለንደን ከተማ የቲያትር ትምህርት በሮያል ኮርት ቲያትርና በፓሪስ ኮሜዲ ፍራንሲስ ተከታትለዋል። ከ1954 እስከ 1964 የብሔራዊ ቲያትር በአርቲስቲክ ዳይሬክተርነት አገልግሏል። ከዚያም በአዲስ አበባ ዩኒቨርሲቲ የቲያትር ዲፓርትመንት አቋቁመዋል። ሆኖም በ1960 ደርግ አብዛኛውን የቲያትር ስራዎች ሲያግድ እሳቸውን ለማሰር በቅቷል። ሎሬት ጸጋዬ በርካታ ግጥሞች፣ የቲያትር ስራዎች፣ የተለያዩ መጣጥፎችና ዘፈኖችን አበርክተዋል። ሎሬት ጸጋዬ በ1990 ለጉበት በሽታ ሕክምና በመሻት ወደ ማንሃታን በሄዱበት አርፈዋል። በአዲስ አበባ ቅድስት ሥላሴ ቤተ ክርስቲያን ተቀብረዋል። ነፍሳቸውን በአብርሃም እቅፍ ያድርግልን። እንደ አውሮፓ አቆጣጠር በ2002 የሎሬት ጸጋዬ ገብረ መድኅን ግጥም Proud to Africa አዲስ በተመሰረተው የአፍሪካ አንድነት ማህበር በሕዝብ መዝሙርነት ተመርጧል። ሎሬት ጸጋዬ ከማረፉ 4 ዓመታት ቀደም ብሎ በዶክተር ሄራን አማካኝነት በዋሽንግተን ዲሲ የጸጋዬ ግጥሞች በሲዲ ተቀርጸው ተመርቋል። ሎሬት ጸጋዬ ከማረፉ 15 ቀን አስቀድሞ የአንድምታ ባልደረባ አናግሮት ነበር። እስኪ ሁለት የሎሬት ጸጋዬ ጥዑም ወጎች እናውጋ። በአፄ ምኒልክ ዘመን እንግሊዞች ቱርካና ሐይቅ አካባቢ ዝሆን ያድኑ ነበር። አንዴ አደናቸውን ተከትለው ሲገሰግሱ ከኢትዮጵያ ኬላ ደርሰው ኖሮ ድንበር አላሳልፍ ካሉ የኬላ ጠባቂዎች ጋር የተኩስ ልውውጥ ይደረግና ከአዳኞቹ አንዱ በዚህ ምክንያት ይሞታል። እንግሊዞችም አቤቱታ ያሰሙና ነገሩ አባመላ ፊት አውራሪ ሀብተ ጊዮርጊስ ዘንድ ይደርሳል። እንግሊዞች ያለአግባብ ሰው እንደተገደለባቸው አመላክተው የደም ካሳ እንዲሆናቸው ከኢትዮጵያ ድንበር ውስጥ መሬት እንዲሰጣቸው ነበር የጠየቁት። ቀልደኞች። አባመላ ነገሩን ያጠኑና ችግር እንደሌለው ለእንግሊዞች ይገልጻሉ። አባመላም ነገሩ ከመፈጸሙ በፊት ለእንግሊዞች እንዲህ ሲሉ ጠየቋቸው። ይህ ሕግ እናንተ ሀገርም እንደሚሠራ ማየት ስለምሻ በሰነድ መልኩ ረቂቁ ካለ እስቲ እንየው። እውነት የእንግሊዝ ሰው የዌልስን ሰው ቢገድል እንግሊዝ ከመሬቷ ለዌልስ የምትሰጥ ከሆነ እኛም እንሰጣለን። እሱም የሚሆነው ለተገደለብን የኬላ ጠባቂ ካሳ የሚሆን ከቱርካና ሐይቅ አካባቢ መሬት ከተረከብን ይሆናል ብለው መለሷቸው። ሁለተኛው የሎሬት ጸጋዬ ወግ ደግሞ ከሕይወት ቢራቢሮ መታተም ጋር ተያይዞ ለአንድምታ ባልደረባ ያወጋው ነው። መጀመሪያ የግጥሟን ቅንጫቢ ነቢ መኮንን ከተረከው ነው። ምን አይተሻል ከቄጤማ፣ ምን አይተሻል ከለምለሙ፣ ቀን አብረሽ አብበሽ ውለሽ ሲመሽ አብረሽ መስለምለሙ። አስተምሪኝ ቢራ ቢሮ ሰው ለመባል አለኝታዬ ቀድሞ የት ነው መነሻዬ፣ ሲመሽ የት ነው መድረሻዬ። ሲተረትማ ሲወጋ ከየብልጭታው ውጋጋ የሰው አራዊት የአዋፍ ውስብስብ ነጎድጓድ ሲነሳ ሲሮጥ ሲደፋ ሲያጋድል ሲያዛባ ሚዛን የማይጠብቅ ታላቅ ኃይል በተፈጥሮ ግዙፍ ስልጣን ሊፍተለተል ይወለዳል። ሳይነቃ ይወድማል ይባላል። ልደቱና ዕድሜ ሞቱ አለማቋረጥ ይጓዛል። ይህ ይሆን አልፋና ኦሜጋ? ይህ ይሆን አስቀድሞ ቃል? ጸጋዬ እንዲህ አለ በዚህ ወግ። እሷ ግጥም በጋዜጣ ታትማ በወጣች ማግስት መንግስቱ ለማ ከቢሮዬ መጥቶ ቢራውን እስቲ አምጣ ወይስ ዝም ብለህ ነው ቢራ ቢሮ ያልከው ብሎ እንደቀለደብኝ ትዝ ይለኛል። ትንሽ ትክዝ ብሎም መንግስቱ ምን የመሰለ ድማም ቋንቋ የነበረው ሰው ነበር። አሁን እኮ ድማም ቋንቋ የሚነገር ሰው ሁሉ ጠፋ። አፈሩ ይቅለለውና ሎሬት ጸጋዬ። ሎሬት ጸጋዬ የእኛን ትውልድ ጫት አመንዣጊ ትውልድ ነበር የሚል እንዲህ እንደነሱ ዘመን ባይጎሉም ውድድሩ ቢጠናባቸው አሁን እኮ አንቱ የተባሉ ወጣት ደራሲያንና ገጣሚያን አሉ። እነሱንም ጊዜው ሲደርስ እንዘክራቸው። አምቦ አካባቢ ልዩ ስሙ ቦዳ ከኦሮሞና ከአማራ ወገኖቹ የተወለደው ጸጋዬ ገና በልጅነቱ ነበር ሶስት ቋንቋዎች የሚችለው፣ አማርኛ፣ እንግሊዝኛና ኦሮምኛን አቀላጥፎ ይናገራል። በትምህርት እየጎለመሰ ሲሄድ ደራሲነቱ፣ ገጣሚነቱ እንዲያ ሲልም ጸሐፊ ተውኔትነቱ በዋናነት በጎልማሳነት ዘመኑ ደግሞ ማህበራዊ ሀያሲነትና የአፍሪካ የሰው ዘር እና የቅብጥል ቋንቋና ባህል ጠቢባን አክሎበት እስከ ዕለተ ህልፈቱ ዘልቋል። በኩላሊት በሽታ መለከፉና አለመዳኑ እንዲያው ሲል በጉብዝና ወራት ያላሰበው ስደት በሕክምና ሳቢያ የአብራኩ ክፋይ ልጆች ወዳሉበት አሜሪካ አቅንቶ በዚያው አሸልቧል። አርብ የካቲት 4 2014 አርቲስት አበበ ባልቻ produce ባደረገው አዲስ ስራ ሎሬት ጸጋዬ ታስቧል። ከዚህ በኋላም በአገር ፍቅር ቲያትር ቤት ዘውትር አርብ 11 ሰዓት ተኩል ጀምሮ ፕሮግራሙ የሚካሄድ ሲሆን የፕሮግራሙ ይዘትም የሎሬት ስራዎች ከዳንስ ጋር በማጣመር እሳት ወይ አበባ በሚል የግጥም ስራዎቹ ውስጥ ያሉት ግጥሞች በየተራ ይቀርባሉ። አርቲስት አበበ ባልቻ ይህ ዝግጅት እንዴት እንደታሰበ እንዲህ ሲል አውግቷል።
ይህንን ጋሽ ጸጋዬ በሚቀጥለው ነሐሴ 12 በዚህ ዓመት 85ኛ ዓመቱን 85 ዓመት ይሆነዋል እና ያንን መሰረት አድርገን ካለፈው 3 ዓመት ጀምሮ ትንሽ እዚህ ሀገሩ ላይ በተፈጠረው ችግር ሳቢያ የተነሳ ተቋረጠ እንጂ የአንድ ስድስት የሚሆኑ ዩኒቨርሲቲዎች ጋራ አንድ የጸጋዬን ስራዎች እንደገና ወደ ህዝቡ ለማስተዋወቅ የምናደርገው እንደ ካምፔን በለው አይነት ነገር ጀምረን ነበር። አዲስ አበባ ዩኒቨርሲቲ፣ ማነው ወልቂጤ ዩኒቨርሲቲ፣ ደሴ፣ ጎንደር፣ መቀሌ እና ይሄ ነገር ተቋረጠ። ጀምረነው ነበር ደህና፣ ግን ኋላ ላይ ግን ይህንን አመት በተቻለ መጠን ከጸጋዬ ስራዎች ጋር እንደገና እንድንተዋወቅ ብቻ ሳይሆን እንደገና የጸጋዬን ስራዎች እንድናጣጥም ነው። ደግነቱ መቼም እዚህ ሀገር ተአምረኛ ተአምረኛ የሆኑ ልጆች ስለሚፈጠሩ የሚደንቅ ነገር ነው። ደግ ትውልድ ብቻ ሳይሆን ፈጣሪ ትውልድ ማለት እና ተአምር ይሄ ልጅ አሁን ይሄ አዳነ የሚባል ልጅ እሱ ነው ሀሳቡን የሚያመጣው የሰራውም እና የጸጋዬን ግጥሞች ወደ ቲያትር ጨዋታና ወደ ዳንስ መለሱት። አዋሽን የሚያህል ትልቅ ግጥምና ቅኔ በዳንስ ገለጹት። እሳት ወይ አበባን እንደዚሁ አደረጉና በዚህ አይነት የጸጋዬን ስራዎች እናጣጥማለን። በዚህ አመት እንዳልኩ ዛሬ ከነሐሴ ላይ ደግሞ አንድ ተለቅ ያለ ስራ እንሰራለን ብለን እናስባለን። ለዚህ ስራ የጸጋዬ ቤተሰቦች ከፍተኛ ትብብር አድርገውልናል። ስራው እንድንጠቀምበት ፈቅደውልናል። እኛም ታላቁ 90 ዓመት ይሞላዋል። By the way ይሄ አሁን የምንሰራበት መድረክ ራሱ ታሪካዊ የሆነ መድረክ ነው እና ጸጋዬን ለማስታወስና ለመዘከር ነው።
ባህሩር ማጥ አዋሽ ቡቡ ሮሮ ብርቁ የዘላለም ንዳድ ስንቁ አዋሽ አባ ብቻ ጉዞ ዘላለም ብሶት አርግዞ እነ ዋቢ ሸበሌማ ሰብረው ውቅያኖስ ሲዘልቁ እነ ጊዮን ወርደው አልፈው ሱዳንን ምስርን ሲያጠምቁ ምነው ያንተ ጉዞ ብቻ በረሃ ላይ መታነቁ? እስከ መቼ ይሆን አዋሽ ወዝክን አሸዋ ሲውጥህ ደምክን በረሃ ሲመጥ ዘላለም ሲመዘምዝህ መቼ ይሆን በቃኝ የምትል፣ መቼ ይሆን በቃኝ የሚል?
ከአርቲስት አበበ ባልቻ ቃለመጠይቅ በኋላ የጋበዝናችሁ እንደ መጀመሪያ ስራ ተደርጎ የተመረጠውን አዋሽ የሚለውን ግጥም ሲሆን ከዳንስ አንጻር እንዴት እንደተቃኘ ባለሙያው አስረድቱ።
ዝግጅቱ እንግዲህ እስከዛሬ ሀገራችን ውስጥ ተለምዶ ከሚቀርቡት ፍጹም የተለየ ነው። ከምን angle የግጥም እንግዲህ ጋሽ ጸጋዬን ስናውቃቸው፣ ሎሬት ጋሽ ጸጋዬን ስናውቃቸው የሁለገብ ያው ከያኔ ቢሆንም still ግን ግጥሞቹ ጠጣር ናቸው። እንደ ዝም እኔ ለእኔ በራሴ በጣም ይከብደኛል። በኋላ ላይ ምናልባት ልታዩ ትችሉ ይሆናል፣ አላውቅም። እነዛን ቃላቶች፣ እሱ ለጻፋቸው ቃላቶች ሌላ ትርጉም ሁሉ ያስፈልጋቸዋል። ይሄን በእኔ እይታ ነው እየነገርኩ ያለሁት። የእሱ ግጥም አሉ፣ የጋሽ ግጥም እንዳለ ሆነው ደግሞ በዛ ላይ በተለምዶ ግጥም በሚነበብበት ዘይቤ ሳይሆን acting አለው ላዩ ላይ። Plus ከሱ በተለየ ደግሞ ምን አለው፣ የ contemporary dance form የሚባል አለ። እሱ ላይ አንድ ላይ ሶስት የተለያዩ የጥበብ form ኦችን አንድ ላይ አምጥተን ያዋሃድንበት ዝግጅት ነው ማለት ነው ዛሬ በሀገር ፍቅር የሚቀርበው።
በዝግጅቱ ላይም አዳነ አጸደ ማርያም ጌታቸው በአዘጋጅነት፣ ፕሮዲውሰር አበበ ባልቻ፣ መድረክ አስተባባሪ ነጻነት አለነ፣ ዳንስ ቅንብር ሽፈራው ታሪኩ፣ ተዋናይን እንዲሁም ተዋናይ ሽፈራው ታሪኩ ቢረጋ፣ ቅድስት ታደሰ፣ ሚካኤል በላይነህ፣ ቤተልሔም እሸቱ፣ አዳነ አጸደ ማርያም ሲሆኑ በዚህ ዝግጅት ላይ የተሳተፉ የሀገር ባለውለታዎች ትልቅ ምስጋና ክብር ይገባቸዋል። ልክ እንደ ሎሬት ጸጋዬ መሰል ስራዎች እንደሚሰሩልን ተስፋ እናደርጋለን።
ሰላም ጤና ይስጥልን ውድ የሃርመኒ ቲዩብ ቻናል ተከታታዮቻችን፣ ዛሬ በሀገር ፍቅር ቲያትር ቤት ተገኝተን ዛሬ የሚጀምረውን የእሳቱ አበባ የሎሬት ጸጋዬ ገብረመድህን ወይም ደግሞ ሚስጥረኛው ባለቅኔ ተብለው የሚነገርላቸውን የሎሬቱን ስራዎች ይዘው የቀረቡ ወጣቶች አሉ። ዛሬ የሎሬቱን ግጥሞች ወይም ደግሞ ሚስጥረኛው ባለቅኔ ተብሎ የሚነገርላቸውን የሎሬት ጸጋዬ ገብረመድህን ግጥሞች በመሰብሰብ ወደ ተውኔት ተቀይረው በሀገር ፍቅር ቲያትር ቤት ከዛሬ ጀምሮ በይፋ ተመርቋል ወይም ደግሞ ጀምሯል። ይህንን እየመጣችሁ እንድትመለከቱ ከወዲሁ በአክብሮት እንጋብዛለን። የሎሬት ጸጋዬ ገብረመድህን ነሐሴ ላይ 85ኛ ዓመት ይሞላቸዋል። እንደዚሁም ደግሞ ታላቁ ሀገር ፍቅር ቲያትር 90ኛ ዓመት ይሞላዋል። ስለዚህ መታችሁ እንድትታደሙ በአክብሮት እንጠይቃለን። እናመሰግናለን። ሃርመኒ ቲዩብን subscribe፣ like፣ share በማድረግ ከኛ ጋር ወዳጅ ቤተሰብ ይሁኑ። ሰላም፣ ቸር እንሰንብት።